መረጃ ሰብስበው ያወራቸው አሉ። በተለይም የሆነ ጊዜ አለ፣ I think summer ሳይሆን በጋው ጊዜ ምናምን ሲመጣ አሜሪካ አካባቢ ላይ እሳት የሚነሳባቸው ቦታዎች common ይታወቃሉ፣ commonly ይታወቃሉ። ጆሲ ያቺ ጊዜ ስትደርስ already I think weatherforecast.com እንደዛ አይነት ነገር፣ ስሙን አሁን እርግጠኛ ላልሆን እችላለሁ። ብቻ weather ምናምን ላይ ገብታችሁ check አድርጉ። የ3 ዓመትና የ4 ዓመት ትንበያ ይቀመጣል እሳት እንደሚነሳ ማለት ነው። ያንን እየለቀመ እሳት ይነሳል መንፈስ ቅዱስ ያሳየኛል እያለ መንፈስ ቅዱስ ላይ ሲዋሽ የነበረ ሰው ነው። ነቢይ ሳይሆን ነው ነቢይ ነኝ እያለ ያለው። ስለዚህ ምንድነው መሆን ያለበት? አይ ከጅምሮም ነቢይ አይደለሁም ብሎ ያንን renounce አድርጎ በንስሐ መመለስ ይችላል። ነቢይ ነኝ ብሎ ግን የሚቀጥል ከሆነ ሲጀመር ስቶ የቀጠለ የእግዚአብሔር ነቢይ የለም። ይመለሳል ብዬ አምናለሁ። ይመለሳል ብዬ ሳስብ ግን ቁጭ ብሎ የእግዚአብሔርን ቃል ለመማር ነው መመለስ ያለበት። ነቢይ አይደለም እሱ።
የእኛ intention ኣችን ምንድን ነው? የብሉይ ኪዳን አይነት ነቢያቶች፣ አሁን ብሉይ ኪዳን ላይ ወላ ፈራጆችም ነበሩ፣ ነቢያቶች ፈራጆችም ነበሩ። Like ዲቦራን የመሰለ ማለት ነው። ፈራጆችም ነበሩ። So ያንን ይዘን አዲስ ኪዳን ላይ የምንመጣ ከሆነ አይጋጭብንም ወይ ነው። የብሉይ ኪዳን ነቢያቶችን ይዘን አዲስ ኪዳን ላይ ስሙ እርግጥ አንድ ነው፣ ስሙ አልተለየም፣ አንድ ነው። ያንን ይዘን ስንናገር አይጋጭብንም ወይ ነው።
Then የነቢያቱ ጉዳይ ላይ ሲመጣ ለምሳሌ አጋቦስን ስናየው ልክ ሕዝቅኤል የሚያደርገውን ነገር ነበር የሚያደርግ የነበረው። Dramatic የሆኑ action ኦችን ያመጣል። ወገቡ ላይ ጨርቅ እያሰረ፣ ገመድ እያሰረ እንደዚህ ትሆናለህ። ብሉይ ኪዳን ላይ እንደዛ ያደርጉ ነበረ ነቢያቱ። You see፣ የእነሱ ተቀጽያ ነው ማለት ነው። ነገር ግን በአዲሱ ኪዳን ውስጥ ነው ያሉት እነዚህ። የሁለቱም ስልጣን ግን ራሱ እግዚአብሔር ነው። እኔ ነኝ ከ3 ዓመት በፊት ነው ከ4 ዓመት በፊት ፎቶ ያነሳሁት ቦሌ ላይ ጃምቦ ሲጠጣ አለ። እንግዲህ ይህንን 150 ጊዜ አውርቶታል። አዲስ ነገር ማምጣት አቅቶታል አሁን ላይ። I know, I know, I know። ከዛ በዚህ ሲተነኩሰኝ እኔ ደግሞ የማውቀው ነገር ነበረና ያችን ነገር ለኮስ አድርጌ ተናገርኩ ማለት ነው። ከተናገርኩ በኋላ እዛው live ላይ ሆኜ ነው እንደዚህ እያወራው እያለው ነው የቀፈፈኝ፣ በጣም የሸከከኝ፣ ለምን personal ነገር አወራው የሚል ነገር ማለት ነው። ከዚያስ እዛው ንስሐ ገብቼ ነው የወጣሁት። ጆሲ I'm so sorry personal ነገርን ስለነካው፣ እንዲህ ነበር ከአዳማ ላይ በፈረንጆቹ አዲስ ዓመት ምን ስታደርግ እንደነበረ ምናምን ብዬ ያወራሁት አሳቆኛል። እዛው live ላይ የሆነ ውዬ አድሬ አይደለም ንስሐ የገባሁት።
እሱ የነብይነት ስልጣን የለውም፣ አልተቀባም። እንደ ማንም እንደኔ፣ እንደ አንተ፣ እንደ ማንኛውም ምእመን ምእመን ሆኖ ወደ ጓዳው ገብቶ የእግዚአብሔርን ቃል በደንብ ተምሮ ምእመን መሆን ይችላል። እሱ በራሱ ፍቃድ እኔ ነቢይ ነኝ ብሎ ወጥቶ ህዝቡን በእንዲህ አይነት ሁኔታ ሊያተራምስ አይችልም። አንተ ንስሐ መግባት አለብህ፣ ህዝብን ይቅርታ መጠየቅ አለብህ። ለምን እንዲህ አይነት ሌባ አታላይ
ለምንድን ነው ንስሐ የምገባው?
ለምን አመጣኸው? እሺ አምጥተኸው ምንድን ነው ያደረግለት?
ለምን አላመጣሁም? ምን ችግር አለ?
ምን ጥቅም ሰጠን ለኛ? ብልግናውን አሁንም ያው የለመደውን ማንነቱን ረስቶ ሄደ እንጂ
ቲጂማ
እኔ ካለ ዛሬ ደፍሬ ተናግሬ አላውቅም። ስራ በጣም ነው ያሳዘነኝ። ሙቺ አላት እኮ ይኸውልህ፣ ፌስቡክ ላይ ብትፈልግ አሁን ሙቺ አላት።
በጣም
ይሄ ነው እግዚአብሔር።
ኧረ ቲጂ ቆይ፣
ምንም personal ጉዳይ የለኝም እኔ ከእሱ
እኛንም አዳምጪኛ።
በጣም ስለ እኔ እንጃ፣ እኔ personal ጉዳይ የለኝም። የሚሰራውን ስላየው ነው ፌስቡክ ላይ።
ከፊት ለፊት title ኦችን የመደርደር አባዜ ተጠናውቶናል። ሲጀመር አዲስ ኪዳናችን ላይ title ከፊት ለፊት አስቀምጦ አይጠራሩም። You see? አይጠራሩም። ወንድምነትህን ግን ወንድሜ እያልኩ ሳስብ ነብይ ነኝ ብለህ ያጭበረበርክበትን፣ በእግዚአብሔር ስም በሐሰት ያወራህበትን፣ then እግዚአብሔር ተናግሮኛል ብለህ even ለተናገርክበት ንስሐ የገባበትን፣ መንፈስ ቅዱስ ነው የተናገረው ብለህ መልሰህ ንስሐ የገባበትን ያንን renounce ስታደርግ ብቻ ነው ወንድሜ ብዬ ልጠራ የምችለው። ይሄኛውን ደግሞ እንደ ፍንጭ ነግሬያችሁ ልለፍ። Already council ኡ ፈቃዱን ነጥቋል። የትኛውን ባማ ነው እያወራ ያለው? የትኛውን ባማ ነው እያወራ ያለው? Council ኡ እነዚህ ሰዎች ብሎ የነ ጆይ ጭሮ መደዳ ውስጥ ሌላው ይሄኛው ጠምጥሞ የሚገባው ሰውዬ፣ ሌሎች ሌሎች አንድ ላይ ፈቃዳቸው ተነጥቋል፣ በብዙ ምክር ሊመለሱ ስላልቻሉ ተብሏል። የሕክምና ማስረጃ ብሎ ጾታ የሚልበት ቦታ ላይ ሴት የሚል ማስረጃ ይዞ መጥቶ እኛ ላይ ሲቀልድብን ሁላ ቀጥሎ የሚሰራው ነገር ስላለ ነው። ተቀጥቅጫለሁ፣ ተደብድቤያለሁ፣ እየታሸው ነው፣ specialist እያየኝ ነው ምናምን፣ ማስረጃ አምጣ፣ ጾታ ሴት የሚል ቀኑና ዓመተ ምሕረቱ ማይገናኝ እንትን ሜዳ ላይ አምጥቶ ራሱን ሲያሰጣ ተመልክተናል።
ጋሽ በቄን መናገር ብቃት የለም ይላል። ብቃታችን ከእግዚአብሔር ነው ይላል መጽሐፍ ቅዱስ። እኔ ብቃቴ ትናንት experience አይደለም፣ ቃሉ ነው ብቃቴ። ቃሉ የሚፈቅድልኝን የትኛውንም ነገር የመናገር ሞራል አለኝ፣ የመናገር ብቃት አለኝ። ምክንያቱም ብቃቴ ከእግዚአብሔር ዘንድ ስለሆነ። እድሜ ብቃት የሚመስላችሁ፣ experience ብቃት የሚመስላችሁ፣ no brother ኦች፣ ወዳጆች፣ የምንናገረው ነገር እንደ እግዚአብሔር ቃል መሆኑን እናረጋግጥ እንጂ ብቃታችን ከእግዚአብሔር ዘንድ ነው። ስለዚህ ወገኖቼ ማስተዋል ባለብን መጠን እናስተውል። ለዚህ ነው ጢሞቴዎስ መልእክት ላይ ሐዋርያው ጳውሎስ የሚናገረው፣ ብዙ ጊዜ ማዘወትረው አንድ ቃል አለ። ጆሮቻቸውን የሚኮረኩሩ ሐሰተኛ አስተማሪዎችን ለራሳቸው ያከማቻሉ ይላል። አከማቹ ህዝቡ ነው። ስለዚህ ሐሰተኛ ምዕመናንም ጭምር አሉ፣ ሐሰተኛ አገልጋዮች ብቻ አይደሉም። ስለዚህ ወደ አማን እንሄዳለን። አማን ይቀጥል ወዳጅ።
ከምን መጀመር እፈልጋለሁ። Already public ኡ ላይ ግልጽ የሆነ ነገር ስለሆነ እየተደረገ ያለው የተደበቀም ስላልሆነ እነዚህ በተደጋጋሚ እየተደረጉ ያሉ ነገሮች በተለይም ቅድም እናንተ back and forth ያወራችሁበት point ላይ ቆሜ እሱ ላይ ላውራና ተኩላነት ባህሪ ነው። ይህን ነገር ከ6 ዓመት በፊት ወደ 5 ዓመት በፊት ኤልሻዳይ ቲቪ ላይ interview ሳደርግ ተናግሬያለሁ። ተኩላነት ባህሪ ነው፣ አይቀየርም። ዮሐንስ ወንጌል ምዕራፍ 7 ላይ የተቀመጠ ስለሆነ ማለት ነው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠበቁ የሚል ስላለ ማለት ነው። በውስጣቸው ማለት intrinsic nature ኣቸው or ዋና የሚባለው ባህሪያቸው ተኩላነት ነው የሚል ስላለ ከእነሱ ተጠበቁ ነው የሚለው። So እነዚህ ሰዎች ምድር ላይ ምን ምን አድርገው ነበረ? ምድር ላይ ምን ምን አድርገው ነበር ሲባል ቁጥር 20 አካባቢ ላይ በስምህ አጋንንት አላወጣንምን? በስምህ ታምራትን ድንቆችን አላደረግንምን? አሉ ነው የሚለው። እንደዛ አሉ ነው የሚለው። So እነዚህ ተኩላ የሆኑ በውስጣቸው ነጣቂዎች ተኩላዎች የሆኑ ግን የበግ ለምድ የለበሱቱ እግዚአብሔር ኢየሱስ ክርስቶስ በመጨረሻው ቀን ምን ሲላቸው ነው ያየነው? Already ተኩሎች ነበሩና በግ ሆኖ ጀምረው በ evolution ወደ ተኩላነት የተቀየሩ ስላልነበሩ ምን ይላቸዋል? ከመጀመሪያውም አላወቅኳችሁም። እንደግመዋለን። ከመጀመሪያውም አላወቅኳችሁም። አውቃችሁ ነበር ረስቻችኋለሁ አይደለም። ለምን? ኢየሱስ ክርስቶስ በጎቹን በስም ነው የሚያውቀው። ዮሐንስ ወንጌል ምዕራፍ 10 ይህንን በግልጽ ስለሚናገር ማለት ነው። በስም ነው የሚያውቃቸው። እኔ በጎቼን አውቃቸዋለሁ፣ በጎቼም ያውቁኛል። አብ እኔን እንደሚያውቀው እኔም አብን እንደማውቀው እንዲሁም በጎች ደግሞ እኔን ያውቁኛል። እሱም ደግሞ በጎቼን አውቃቸዋለሁ ነው ያለው። Okay፣ በጎቼን አውቃቸዋለሁ። ስለዚህ በጎቹም ያውቁታል፣ ክርስቶስም በጎቹን ያውቋቸዋል። ስለዚህ ያውቃቸው የነበረው ሰዎችን እያወቀ እየካዳቸው አይደለም ያለው። አስቀድሞም አላወቅኳችሁም፣ ከመጀመሪያውም አላወቅኳችሁም የሚል ነገር ስላለ ያ ነገር ከአስተማሪነትና ከምዕመን ጋር በምንድን ነው የሚለየው? ቅድም አቤል ያነሳው ሐሰተኛ ምዕመን አለ እያልክ ነው ያልከው። አዎ ሐሰተኛ ምዕመን አለ። ለምንድን ነው የተኩላዎቹ ጉዳይ የማይለወጥ ሆኖ የምዕመናኑ ጉዳይ የሚለወጥ የሆነው? ለምን በእንደዚህ አይነት መልኩ ተወራ ብለን ሀሳብ ስናነሳ አንደኛ ሐሰተኛ ነቢያት በባህሪያቸው direct የሆነ መገለጥን እግዚአብሔር እየነገረኝ ነው እየሰማው ነው ብሎ በስሙ ላይ እየዋሹ ነው ያሉት። ባህሪያቸውንና ምንነታቸውን ደግሞ ሰዎች አይደሉም ሐሰተኛ ነቢያትን አይቶ አይቶ ተኩላን በላቸው ያሉት። ራሱ ማንነታቸውንና identity ያቸውን የሚያውቅ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው እንደዛ ብሎ የተናገረው። እግዚአብሔር በስሙ ላይ መዋሸትን compromise አያደርገውም። በዛ ልክ ነው ተኩላ ብሎ የገለጻቸው። ባህሪንና ተፈጥሮን መለወጥ በማይቻል መልኩ እግዚአብሔር ደግሞ በስሙ ላይ መቀለድንና መዋሸትን መንፈስ ቅዱስ እንደዚህ ብሎኛል፣ እግዚአብሔር እንደዚህ ብሎኛል ተብሎ የሚቀለድ መቀለድን compromise አለማድረጉን ለማሳየት ነው በማይለወጥ ባህሪ አድርጎ ስለ ሐሰተኛ ነቢያት የተናገረው። እነዚህ መስፈርቶች ጆሲ አሟሏል ወይ? አሁን ቢገባ ይመልስልናል። አዎ አሟላለሁ፣ የሳትኳቸው አሉ ይላል። አዎ የሳታቸው አሉ። መረጃ ሰብስበው ያወራቸው አሉ። በተለይም የሆነ ጊዜ አለ I think summer ሳይሆን በጋው ጊዜ ምናምን ሲመጣ አሜሪካ አካባቢ ላይ እሳት የሚነሳባቸው ቦታዎች common ይታወቃሉ፣ commonly ይታወቃሉ። ጆሲ ያቺ ጊዜ ስትደርስ already I think weatherforecast.com እንደዛ አይነት ነገር፣ ስሙን አሁን እርግጠኛ ላልሆን እችላለሁ። ብቻ weather ምናምን ላይ ገብታችሁ check አድርጉ። የ3 ዓመትና የ4 ዓመት ትንበያ ይቀመጣል እሳት እንደሚነሳ ማለት ነው። ያንን እየለቀመ እሳት ይነሳል፣ መንፈስ ቅዱስ ያሳየኛል እያለ መንፈስ ቅዱስ ላይ ሲዋሽ የነበረ ሰው ነው። ለምንድን ነው የሐሰተኛ ነቢያት ጉዳይ ከባህሪ አንጻር ተቀምጦ ተኩላ ናቸው ተብሎ የተነገረው? ለምንድን ነው የተነገረው? እግዚአብሔር በስሙ እንዲዋሽበት ስለማይፈቅድ ያንንም compromise ስለማያደርግ ነው። አሁን እንደዚህ መመለስ ጉዳይ ተብሎ ሲወራ መምጣት ያለበት ከመጽሐፍ ቅዱስ ስቶ በንስሐ የተመለሰ ነብይን ማሳየት ነው። That's it አይደል? አይመለሱም ባህሪ ነው። ወይም ቀድሞ claim ያደረጉት ስም የእነሱ ስም አይደለም። ነቢይ ሳይሆን ነው ነቢይ ነኝ እያለ ያለው። ስለዚህ ምንድነው መሆን ያለበት? አይ ከጅምሮም ነቢይ አይደለሁም ብሎ ያንን renounce አድርጎ በንስሐ መመለስ ይችላል። ነቢይ ነኝ ብሎ ግን የሚቀጥል ከሆነ ሲጀመር ስቶ የቀጠለ የእግዚአብሔር ነቢይ የለም። ይሄ ነው የኔ challenge ሁሌም ቢሆን ማለት ነው። That's my challenge። ስቶ የቀጠለ በእግዚአብሔር ስም በመንፈስ ቅዱስ ስም ተናግሮ ከዛ አይ ከራሴ ከአንደበቴ አውጥቻለሁ ወይም ነገስታት ሲያስጨንቋቸውና ጠቅላይ ሚኒስትሮች ሲያስጨንቋቸው ወይም መኳንንቶች ሲያስጨንቋቸው ይቅርታ አድርጉልኝ አዳልጦኝ ነው ብሎ የሰማውን ነገር የሚቀይር ነቢይ አይተን አናውቅም። ስለዚህ መሳት የሚባለውንም አሟልቶ ያውቃል። Okay፣ የሐሰተኛ ነቢያት ባህሪ የተኩላ ባህሪ ማለት ነው። Okay፣ ስለዚህ ጆሲን እኔ ይመለሳል ብዬ ሳስብ፣ ይመለሳል ብዬ አምናለሁ። ይመለሳል ብዬ ሳስብ ግን ቁጭ ብሎ የእግዚአብሔርን ቃል ለመማር ነው መመለስ ያለበት፣ ነብይ አይደለም እሱ። በተለያየ ሁኔታ ፍሬውን ስለገለጠ ማለት ነው። አይደለም፣ ነቢይ አይደለም። ለምን እኔ እግዚአብሔርን ቃል አውጥቼ የነቢያትን መጽሐፍት አበይትና ደቂቀ ነቢያትን ስመለከት በሱ ላይ የማየውን character እና እሱ የሚናገረውን አይነት ነገር አላይበትም፣ እነሱ ላይ አላይባቸውም።
ልጠይቅህ አማኒ፣ ልጠይቅህ። እሺ፣ ብሉይ ኪዳን ላይ ያለ ነብይና አዲስ ኪዳን ላይ ያለ ነብይ አንድ ነው?
አዎ፣ አንድ ነው።
ብሉይ ኪዳን ላይ ወንጌላዊ ያለ
ነብዩ ነብዩ ጋር አንድ ነው ብለህ ካበቃ በኋላ ወንጌላዊ አለ ትላለህ እንዴ? ደመ ምን ሆነ ነው?
አይደለም አባባል የገባ። እኔ ነብይና ወንጌላዊ በአዲስ ኪዳን ነብይና ወንጌላዊ፣ አስተማሪ፣ pastors እና ሐዋርያ የተለየ አይነት አገልግሎት አላቸው ብዬ ስለማላስብ ነው።
ወንጌላዊ ወደ ዓለም ሁሉ ሂዱ ተብሎ የተሾመ ነው ወንጌላዊ። እስራኤል ላይ ስትመለከት ደግሞ የአሕዛብ ነገስታትን ሄደው ሲሰብኩም ሲያስተምሩም ታይቶ አይታወቅም። ስለዚህ የኪዳን ልዩነት አለ፣ የአካሄድ ልዩነት አለ። ነገር ግን የነቢያት office ወይም ነቢይ spontaneous የሆነ word ወይም immediately በሰዓቱ ከእግዚአብሔር የሚሰማውን ነገር ለህዝቡ የሚናገር ነው አይደለ?
No.
ያ በመናገሩ ደረጃ አገልግሎቱ በአዲስ ኪዳንም ተመሳሳይ ነው። ለምን? ምንጩ ራሱ መንፈስ ቅዱስ ስለሆነ። ስለዚህ የብሉይ ኪዳን ነቢይ ስልጣን የሚመነጨው ከያህዌ ነው፣ ከራሱ ከእግዚአብሔር ነው። የአዲስ ኪዳን ነቢይም ስልጣኑ የሚመነጨው መንፈስ ቅዱስ እንደዚህ ይለኛል ከሚለው ነው የሚመነጨው። ምንጩ እግዚአብሔር መሆኑ የነቢያቱን ስልጣን የሁለቱንም እኩል ያደርጋል።
ገባ። ይሄ አሁን gift ነው። አምስቱ office፣ አምስቱ ነቢይ፣ ወንጌላዊ፣ አስተማሪ፣ pastors ና አንተን gift ነው። ምርኮ ማረከ ለቤተክርስቲያንም ስጦታን ሰጠ፣ gift ነው። አሁን ተለይቶ አዲስ ኪዳን ላይ ተለይቶ የተቀመጠ የነቢይ አገልግሎት ይሄ ነው፣ የወንጌላዊ አገልግሎት ይሄ ነው፣ የፓስተር አገልግሎት ይሄ ነው የሚል የለም። ያው እኔም አንተም ስለምናውቅ ነገር ግን ነገር ግን የአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ ያለው አገልግሎት እነዚህ ዘጠኙ የጸጋ ስጦታዎች በእነዚህ office ኦች ሊገለጥ ይችላል።
አይ አለ።
አስተማሪው አጋንንት ሊያስወጣ ይችላል። ትንቢት ሊናገር ይችላል። ሰማው የሆነ ነገር ማድረግ ይችላል። አስተማሪው አሁን እኛ አስተማሪን እንደዚህ እንደሚያደርግ assume አናደርግም። አጋንንት እንደሚ እኔ አሁን አስተማሪ አውቃለሁ። አስተማሪ ነው የምልህ የማወራ፣ አንተም ታውቀዋለህ። ቄስ ፍቃዱን ታውቃለህ አይደል? ቄስ ፍቃዱ የሚገርም ትምህርት አስተምሮ አጋንንቶች ከያሉበት እየጮሁ ሲወጡ አውቃለሁ። አጋንንቶች ማለት ነው።
እና አስተማሪ አማን stuck አድርጎ ነው guys።
ኧረ አላረኩም፣ አለው አለው አለው፣ የለውም እንዴ?
ተቋርጫለሁ።
ምዕመናን ድምፅ አይሰማም?
አሁን መጣ።
እሺ።
አሁን መጣ። እና የተለየ አዲስ ኪዳን ላይ እኔ እንግዲህ ነብይን ከወንጌላዊ አለይም፣ ወንጌላዊን ከፓስተር አለይም፣ ፓስተሩን ደግሞ ከእንትን አለይም። ምንድነው የኛ አሁን የኛ intention ኣችን ምንድነው? የብሉይ ኪዳን አይነት ነቢያቶች፣ አሁን ብሉይ ኪዳን ላይ ፈራጆችም ነበሩ፣ ነቢያቶች ፈራጆችም ነበሩ። Like ዲቦራን የመሰለ ማለት ነው። ፈራጆችም ነበሩ። So ያንን ይዘን አዲስ ኪዳን ላይ የምንመጣ ከሆነ አይጋጭብንም ወይ ነው። የብሉይ ኪዳን ነቢያቶችን ይዘን አዲስ ኪዳን ላይ ስሙ እርግጥ አንድ ነው፣ ስሙ አልተለየም፣ አንድ ነው። ያንን ይዘን ስንናገር አይጋጭብንም ወይ ነው።
እሺ፣ አይጋጭብንም። ያነሳውን ጥያቄ እሱን ልቀጥል። አንደኛ በአምስቱ office ኦች መካከል ልዩነት የለም ላልከው ልዩነት አለ፣ ልዩነት አለ አለ ብሎም ደግሞ መጽሐፍ ቅዱስ ነግሮናል። ለምሳሌ ኤፌሶን ምዕራፍ 2 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ኢየሱስ ነው ይላል። በመጋቢና በአስተማሪ በሰባኪ መሰረት ላይ ታንጻችኋል አይልም። እነሱ የታነጸው ላይ or የተጣለው መሰረት ላይ እንዴት እንዲያንጹ ይጠነቀቃሉ ነው፣ አለቀ። ስለዚህ አሁን አንድ ፓስተር መሰረት አይደለም፣ አንድ አስተማሪ መሰረት አይደለም፣ መሰረት መጣል አይችልም። አንድ ሰባኪ መሰረት መጣል አይችልም። የተጣለው ላይ ህያዋን የሆኑ ድንጋዮችን ያመጣሉ። ስለዚህ ኤፌሶን ምዕራፍ 2 ላይ ይህንን አይተናል። ምዕራፍ 3 ቁጥር 4 ጀምሮ ደግሞ ምን እናያለን? በቀደምት ዘመናት ያልተገለጠ ከዘመናትና ከትውልዶች ተደብቆ የነበረ የእግዚአብሔር ሚስጥር ተገልጧል ይላል። ይህም አሕዛብም ደግሞ አብረው የክርስቶስ አካል ወራሾች መሆናቸው ነው ካለ በኋላ እግዚአብሔር ይህንን ሚስጥር አሁን ለቅዱሳት ነቢያትና ሐዋርያት ገለጠ ይላል። ለፓስተሮችና ለአስተማሪዎች ለሰባኪዎች ገለጠ አይልም። እነዚህ የተቀሩት ሶስቱ የተገለጠው ነገር ላይ ስራ የሚሰሩ ናቸው። Okay፣ የተገለጠው ላይ ለነዚህ ለሁለቱ ተገልጧል ነው የሚለው። ምዕራፍ 2 ቁጥር 20 ላይ መሰረት ናቸው ይላል። ምዕራፍ 3 ቁጥር 4 ጀምሮ ደግሞ መገለጡን የሚቀበሉት እነዚህ ናቸው ነው ያለው። Okay፣ የተቀበሉት እነዚህ ናቸው ይላል። ስለዚህ revelation የሚመጣባቸው medium ኦች ናቸው የሚለውን ነገር ነጥሎ ነግሮናል። Then ለምሳሌ ጢሞቴዎስን ሲመክረው ወንጌል ሰባኪነትን ስራ አድርግ አለው። ጢሞቴዎስ apostle አይደለም ለምሳሌ። ስለዚህ ስራው ወንጌልን መስበክ ነው። Okay፣ አስተማሪዎች የባሰውን ቅጣት ይቀበላሉ ሲባል የሚያስተምሩ በማስተማር የሚተጉ አሉ። Then በማስተማር የሚተጉትን ደግሞ እጥፍ ክብር ይገባቸዋል፣ በደሞዝም ይሁን በ respect ማለት ነው ይገባቸዋል ብሎ ደግሞ ሲናገር እናያለን። ስለዚህ distinction አለ። ነገር ግን ስጦታዎቹ at any time እግዚአብሔር በወደደ ጊዜ መገለጥ ከፈለጉ እግዚአብሔር ሊያደርገው ይችላል። እንዴ የአሕዛብን ነቢይ በለዓምን አናግሮት የለ እንዴ? ሊረግም የመጣው እንዲናገር አድርጎ የለ እንዴ? ለአንድ ጊዜም ቢሆን ሳውል ትንቢት እንዲናገር አድርጎት የለ እንዴ? At any moment ሊጠቀም ይችላል። ያ ማለት ግን officially ቦታው ላይ የተቀመጡ office ኦች፣ ለምን office የሚለውን ቃል እንደምጠቀም አላውቅም፣ መጽሐፍ ቅዱስ ላይ ስለሌለ። ግን እነዚህ አምስቱ የተጠቀሱትን እንትን አይልም፣ ይሄ አይጨፈልቅም። Momentarily ወይም በጊዜያዊነት እንደዚህ አይነት ነገሮች መገለጣቸው apostle ኡን apostle አያረገውም፣ ነቢዩን ነቢይ አያረገውም፣ አስተማሪውን አስተማሪ አያረገውም፣ መጋቢውን መጋቢ አያረገውም፣ ወንጌል ሰባኪውን ወንጌል ሰባኪ አያረገውም የሚል አይነት ቴዎሎጂ እንድንሰራ አያረገንም። Then የነቢያቱ ጉዳይ ላይ ሲመጣ ለምሳሌ አጋቦስን ስናየው ልክ ሕዝቅኤል የሚያደርገውን ነገር ነበር የሚያደርግ የነበረው። Dramatic የሆኑ action ኦችን ያመጣል። ወገቡ ላይ ጨርቅ እያሰረ ገመድ እያሰረ እንደዚህ ትሆናለህ። ብሉይ ኪዳን ላይ እንደዛ ያደርጉ ነበረ ነቢያቱ። You see፣ የእነሱ ተቀጽያ ነው ማለት ነው። ነገር ግን በአዲሱ ኪዳን ውስጥ ነው ያሉት እነዚህ። የሁለቱም ስልጣን ግን ራሱ እግዚአብሔር ነው። Okay፣ ራሱ እግዚአብሔር ነው። ስለዚህ ምንጩ እግዚአብሔር መሆኑ ሲናገሩ ይመስለኛል ብሎ አያወራም የአዲስ ኪዳን ነቢይ። የብሉይ ኪዳን ነቢይ የሰራዊት አምላክ እግዚአብሔር እንደዚህ ይላል፣ እግዚአብሔር ከጸባዖት እንደዚህ ይላል ብሎ ሲናገር የአዲስ ኪዳኑ ይመስለኛል ይመስለኛል ሳስበው አይልም። መንፈስ ቅዱስ እንደዚህ ይለኛል ነው የሚለው። እንግዲህ መንፈስ ቅዱስ አምላክ እንደሆነ እናውቃለን። Only ልዩነቱ ብሉይ ኪዳን ላይ ያህዌ እየተባለ ተጠርቷል። የሰራዊት አምላክ እግዚአብሔር እየተባለ ተጠርቷል። አዲስ ኪዳን ላይ ደግሞ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። መንፈስ በግልጥ ይነግረኛል። መንፈስ በግልጥ እንደሚናገረው በኋለኛው ዘመን ብዙዎች የስህተት ትምህርትን እየተከተሉ የአጋንንት ትምህርትን እየተከተሉ ከእምነት ይወጣሉ። You see፣ ስለዚህ ምንጩ ማን ነው ማለት ነው? መለኮት ነው። ምንጩ መለኮት መሆኑ ስልጣኑን ያመጣዋል። Then መለኮት ላይ መዋሸት መንፈስ ቅዱስ ላይ ይዋሻል፣ ችግር የለውም፣ ያህዌ ላይ አይዋሽም የሚል ጠማማ ትምህርት እንድንሰራ ያደርገናል። ስለዚህ አዲስ ኪዳን ላይ አይዋሽበትም፣ ብሉይ ኪዳን ላይ አይዋሽበትም። ስለዚህ intrinsically በመሰረታዊነት ደረጃ አሰራሩ the same ነው። Okay, the same ነው። ስለዚህ እኔ ብሉይ ኪዳን ላይም ሆነ አዲስ ኪዳን ላይ አንድ ያላየሁት ነገር አለ። የተሳሳተ ነቢይ በንስሐ ሲመለስ አይቼ አላውቅም። What does it mean? ተሳስቶ የነበረ ንስሐ ገብቶ ባለበት የቀጠለ አይቼ አላውቅም። ስለዚህ ጆሲን እንደ ወንድም redeem ለማድረግ በቤቱ እንዲመጣ ከኛ ጋር እንዲያገለግል ሳስብ የማስበው ነቢይ እንዳልሆነ renounce አድርጎ ነው መምጣት ያለበት። ስቀልድ ነው የኖርኩት። Okay፣ ሳጭበረብር ነው የኖርኩት። እ? እግዚአብሔር ያላለኝን ተናግሬያለሁ ብሎ ነቢይ እንዳልሆነ አምኖ ሲመጣ የዛኔ ወንድሜ እንደሆነ እቀበለዋለሁ። አለዚያ አይ ነቢይ ነኝ ተሳስቼም መቀጠል እችላለሁ የሚል ከሆነ ተኩላ ነው ነው ባጭሩ፣ ተኩላ ነው። Okay፣ ወደ ሌላኛው ነገር ልሂድ። እሷን ልናገርና ሌሎች ስላሉ ልቀጥል። Already እነዚህ back and forth ከእሱ ጋር for the first time guest ላይ የተገናኘው ጊዜ እላፊ የሆነ ቃል ተናግሬ ያለው እሱ ነው የተነኮሰኝ። እሱ ስለተነኮሰኝ እኔ ትክክል ነኝ ማለት አይደለም። ማለፍ ነበረብኝ። ምክንያቱም አዲስ ነገር አላወራብኝም። Okay፣ አዲስ ነገር አላወራብኝም። እኔ ነኝ ከ3 ዓመት በፊት ነው ከ4 ዓመት በፊት ፎቶ ያነሳሁት ቦሌ ላይ ጃምቦ ሲጠጣ አለ። እንግዲህ ይህንን 150 ጊዜ አውርቶታል። አዲስ ነገር ማምጣት አቅቶታል አሁን ላይ። አይ ነው፣ I know, I know። ከዛ በዚህ ሲተነኩሰኝ እኔ ደግሞ የማውቀው ነገር ነበረና ያችን ነገር ለኮስ አድርጌ ተናገርኩ ማለት ነው። ከተናገርኩ በኋላ እዛው live ላይ ሆኜ ነው እንደዚህ እያወራው እያለው ነው የቀፈፈኝ፣ በጣም የሸከከኝ፣ ለምን personal ነገር አወራው የሚል ነገር ማለት ነው። ከዚያስ እዛው ንስሐ ገብቼ ነው የወጣሁት። ጆሲ፣ I'm so sorry personal ነገርን ስለነካው፣ እንዲህ ነበር ከአዳማ ላይ በፈረንጆቹ አዲስ ዓመት ምን ስታደርግ እንደነበረ ምናምን ብዬ ያወራሁት አሳቆኛል። እዛው live ላይ የሆነ ውዬ አድሬ አይደለም ንስሐ የገባሁት። Okay፣ በቃ የሆነ ሰዎች መጥተው ለምን አማን እንደዚህ ያልክ ምናምን ብለውኛል። እዛው live ላይ ሆኜ I'm sorry መናገር አልነበረብኝም፣ personal ነገር ነው። Objective የሆነው ይሄ አንተ እያወራ ባለበት ባማ በምትለው ትንቢት በምትለው and CBA ቴታ አስቀምጠ ገንዘብ የምትለቅመውን ነገር እሱን personally ማውራት እንችላለን። ይሄኛውን ግን አንተ ጎትተኸኝ ነው ያወረድከኝ፣ በጣም ይቅርታ ብዬ ወርጃለሁ። ከዛ ነው እንግዲህ ይቅርታ ብዬ ወርጄ ነው በሁለተኛው ቀን እንደ ቲማቲም ጨፈልቃችኋለሁ ያለው።
እሱ
ፀጉሬን ስለተቆረጥኩ I think ቲማቲምም እመስላለሁ አሁን ላይ ለመጨፍለቅ እመቻለሁ እና
አይ
እሱ ሊመለስ ያልቻለ ሰው እንደፈለገ የሚናገር እንደፈለገ የሚኖር በእግዚአብሔር ሰውነት ስም ሰይመህ እዚህ በማምጣት፣ አዳምጠኝ ቆይ አንዴ፣ በጣም ነው ያዘንኩብህ። ይሄንን አስተካክል። እንደገና አንተ ህዝቡን ይሄንን የሚወድህን የሚያከብርህን ህዝብ ንስሐ ጠይቅ። እሱንም እንዲመለስ ወንድምን ለማድረግ ከፈለግ እሱ አሁን አማን ሻሎም ስላለ አይደለም። እሱ የነብይነት ስልጣን የለውም፣ አልተቀባም። እንደ ማንም እንደኔ እንደ አንተ እንደ ማንኛውም ምእመን ምእመን ሆኖ ወደ ጓዳው ገብቶ የእግዚአብሔርን ቃል በደንብ ተምሮ ምእመን መሆን ይችላል። እሱ በራሱ ፍቃድ እኔ ነቢይ ነኝ ብሎ ወጥቶ ህዝቡን በእንዲህ አይነት ሁኔታ ሊያተራምስ አይችልም። እንኳን ክርስቲያኑ አሕዛብ ታዘበን እኮ ወንድም አለም አሕዛብ። እኔ ከኢትዮጵያ እህቴ በጌታ አይደለችም። በእውነት እንዴት አድርጋ ጽፋ ፌስቡክ ላይ የለቀቀውን አይታ እንዴት አድርጋ ጽፋ አፈርኩኝ እኔ ራሴ። እና ይሄ ሰው በእውነት እግዚአብሔር ምሕረቱን ያድርግለት፣ ይመለስ። መመለሱን እኛ አንጠላም፣ ግን እሱ እኛን አይወክልም። እኔ ክርስቲያንን ይወክላል ማለት እኔ በጣም ነው የማፍረው። አንተ ስለምትወደው ወንድሜን ገንዘብ ለማግኘት ነው። ማንም አይጠላውም። እንኳን እኛ እግዚአብሔር እሱን አይጠላም፣ ስራውን ነው የሚጠላው። ኃጢአተኛን እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም። የእሱ ኃጢአት ደግሞ እኔ እንጃ፣ እኔ በጣም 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 ነው እኔ ለመናገር ይከብደኛል። ዮሴፍ የተባለ ማፊያ በእውነት በደንብ ነው የምናገረው። እሱ የእግዚአብሔር ሰው አይደለም፣ ማፊያ ነው ማፊያ። እሱ ብቻ አይደለም፣ ብዙዎች አሉ ማፊያዎች በእግዚአብሔር ቤት።
እሱ ስለሌለ መሳደብ
አይ መሳደብ አይደለም፣ መሳደብ ትክክለኛ ማንነቱን ነው የምነግርህ። የበላቸው ሰዎች ያታለላቸው ሰዎች ስላሉ አይደለም፣ አይደለም። አንተ አዳምጠኝ። አንተ ንስሐ መግባት አለብህ። ህዝብን ይቅርታ መጠየቅ አለብህ። ለምን እንዲህ አይነት ሌባ አታላይ
ለምንድን ነው ንስሐ የምገባው?
ለምን አመጣኸው? እሺ አምጥተኸው ምንድን ነው ያደረግለት?
ለምን አላመጣውም? ምን ችግር አለ?
ምን ጥቅም ሰጠን ለኛ? ብልግናውን አሁንም ያው የለመደውን ማንነቱን ረስቶ ሄደ እንጂ
ቲጂ
አይደለም ደሜ፣ እኔ ካለ ዛሬ ደፍሬ ተናግሬ አላውቅም። ስራ በጣም ነው ያሳዘነኝ። በጣም ልትመልሰው ነው፣ ወንድም ልታደርገው ነው። ወንድም ልታደርገው ከፈለግ አውጣኝ ከፈለግ አውጣኝ ከፈለክ፣ ልታረገው ከፈለክ በውስጥ እሱ ደግሞ በአንተ የሚመለስ አይደለም።
ችግር የለውም።
ምን አልከኝ?
እኔን ሀሳቤን መምታት ያለሽ እንጂ አላወጣሽም ወንድሜ፣ እህቴ ነሽ። ችግር የለውም።
አዎ ስለምወድ ስለማከብር ነው። ልክ አይደለህም።
የለውም።
እንዴ ብዙ ማፊያዎች፣ ብዙ ሌቦች በቤቱ የተሰገሰጉ ለማጥራት አንተ የእግዚአብሔርን ስራ እንዲሰሩ ከፈለክ እኮ በውስጥ አነጋግራቸው።
ግን እኔ ደግሞ ስሚኝ። እኔ ስሚኝ፣ ገባኝ። እኔ ስሚኝ።
ለአንተና ለህዝቡ የማይጠቅሙትን ህዝብ ፊት ይዘህ መምጣት የለብህም። አሳፍሮናል፣ አፍረናል በሱ። የሚመለስ ከሆነ በምታገኘው በስልክ አናግረው ትክክለኛ መመለስ ከቻለ። ግን እሱ እውነት የለም ብለህ አንተም ራሱ ዋል አደር ብለህ ስትጸልይ ጌታ ኢየሱስ ክርስቶስ ከገለጠልህ የሚመለስ ሰው አይደለም። ጌታ ምስክሬ ነው የምልህ። በጣም ባለጌ ደፋር ሰው ነው። ፌስቡክ ላይ አንዷን ምን እንዳላት ታውቃለህ?
አይ ቲጄ ቲጄ፣ personal personal ቲጄ ቲጄ ተይ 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 ተይ።
ሙቺ አላት እኮ ይኸውልህ፣ ፌስቡክ ላይ ብትፈልጊ አሁን ሙቺ አላት።
በጣም
ይሄ ነው የእግዚአብሔር ሰው።
ኧረ ቆይ።
ምንም personal ጉዳይ የለኝም እኔ ከእሱ
እኛንም አዳምጪኛ።
በጣም ስለ እኔ እንጃ፣ እኔ personal ጉዳይ የለኝም። የሚሰራውን ስላየው ነው። ፌስቡክ ላይ ገንዘብ ካላክሽልኝ ሙቺ አላት። ላሳይ እችላለሁ ከፈለክ።
Okay፣ ልክ ነሽ እኮ፣ አሁን እኮ ልክ ነሽ። እኔ እኮ ልክ አይደለሽም አላላትም። እንደዚህ ያስገባሽ።
የእግዚአብሔር ሰው ነው አልክ እኮ አንተ። የእግዚአብሔር ሰው፣ የእግዚአብሔር ሰው የምትለው ምን አይተህ ነው እሱ ላይ?
እኔም ልናገራ እማ፣ እኔም ልናገራ። Mute አድርግልኛ። Thank you, thank you. አማን ቀጥል። እሺ።
Okay፣ እሺ። ያው ማስጨረስ ስላለብን ነው። Personal የሆኑ ሀሳቦች ናቸው፣ ልባችን ውስጥ የከበዱ ነገሮች ናቸው። እንደዚህ እናምጣ። Personally ለምሳሌ አንተና ገንዘብ ጥፋ የ audio message ኦችን ሰምቻለሁ፣ ሌሎች ሌሎች ነገሮችን። አሁን እነሱ ላይ አይደለም እያወራን ያለ ነው። ቀጥሎ እኔ የማወራቸው ነገሮች ሁሉ እነዚህን በማውቃቸው ነገሮች ላይ ቆሜ ነው የማወራው፣ ነገሮችን ሳልጠቅስ ማለት ነው። ግን ንስሐ መገባት ካለበትና የምር ንስሐ እየገባ ከሆነ ራሱ mention አድርጎ ልክ ዘኪዮስ እንዳደረገው እንደዚህ እንደዚህ በድያለሁ፣ እንደዚህ እንደዚህ በሐሰት ተቀብያለሁ፣ አራት እጥፍ መልሰናል የሚለው ነገር መምጣት አለበት ነው። ቲጂም እያለች ያለችው ይሄንን ነው። Okay፣ እስቲ መሰረታዊ የሆነ ነገር challenge ላድርግ ደሜ፣ አንተንም challenge ማድረገው ማለት ነው። የእግዚአብሔር ሰው የሚለው ጢሞቴዎስ ላይ መልእክቱ ላይ የተጻፈው፣ መልእክቱ የሚጻፍለት ግለሰብ የእግዚአብሔር ሰውም ለመልካም ስራ ሁሉ የበቃ በጽድቅ እግዚአብሔርን በማወቅ በቅድስና ላለው ነገር የተዘጋጀ እንዲሆን ቅዱሳት መጽሐፍት ይጠቅሙታል የሚለውን ነገር ሲያወራ የእግዚአብሔር ሰው የሚለው title ነው፣ መጠሪያ ነው።
አዎ፣ okay, thank you። አሁን የእግዚአብሔር ሰው የሚለው ነገር especially የመጣው ከብሉይ ኪዳን አኳያ ነው። ከብሉይ ኪዳን አኳያ ነው የእግዚአብሔር ሰው የሚለው አብዛኛው ብሉይ ኪዳን ላይ ነው የእግዚአብሔር ሰው ተብሎ እየተነገረ ያለው ማለት ነው። ሁለተኛ ነገር እንዳልከው እዚህ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ያለው ነው ያለው በአዲስ ኪዳን ያለው ነው ያለው።
እኮ ያንን እሺ ቆይ፣ የእግዚአብሔርም ሰው ብሎ በሶስተኛ መደብ አድርጎ እየጠራ ያለው ማለት ነው። የሆነ ስታጠና ምናምን አይተው
ቃሉን ላንብብልና የእግዚአብሔር ሰው ይላል። አሁን specific አድርጎ የዳነን ሰው ነው የሚናገረው። ያ የዳነ ሰው ማን ነው የሚለው? የእግዚአብሔር ሰው ነው የሚለው። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ፣ የተዘጋጀ ነው አይልም። የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ባለው ምክር ደግሞ ይጠቅማል። እነዚህ መጽሐፍቶች ለዚህ ለእግዚአብሔር ሰው ይጠቅማሉ እያለ ነው የሚናገረው ክፍሉ።
አዎ፣ ልክ ነህ እያልክ ያለሁት የእግዚአብሔር ሰው ብሎ ሲጠራ በሰዋሰው ሕግ ሶስተኛ መደብ አድርጎ ነው እየጠራ ያለው። አንተ አይደለም እነዚያ በሚለው አይነት ወይ ነው የጠራው ሲጠራ። ጢሞቴዎስን ስታጠና ሶስተኛው ምዕራፍ ላይ ከመድረስ በፊት first person ምንድን ነው second person አንተ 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 እያለ address እያደረገው መጥቶ አሁን በሶስተኛ መደብ ደግሞ ይጠቅማል እያለ ሲናገር እናያለን። እና አውዱን ተከትለ ሁለቱን ምዕራፎች አንብበ ሶስተኛው ምዕራፍ ላይ ስትመጣ የእግዚአብሔር ሰው ብሎ እየጠራ ያለው ማንን ነው?
የዳነውን ሕዝብ ከላይ ልጀምር እችላለሁ።
እሺ የዳነውን አይተው እሺ፣ አሁን የአዲሱ መደበኛ ትርጉምንም ግርጌ ምንድን ነው ከነ ማጥኛው ምናምን ሄደህ check አድርግ። ማብራሪያው ብቸኛው ሰው ጳውሎስ በዚህ ስም address ያደረገው፣ በዚህ title address ያደረገው ጢሞቴዎስን ብቻ ነው። አለቀ። ሌላው ህዝብ ያንን እየተጠቀመ ይሄዳል የሚል warrant አይሰጥም። እሱ ክፍል by the way address ያደረገው እንደዚህ አገልጋዮችን ሹም፣ እንደዚህ ተዘጋጅ። ምክንያቱም ቁጥር 14 ላይ ከፍ ብለህ ስታይ ከልጅነትህ ጀምሮ፣ okay፣ ከልጅነትህ ጀምሮ መዳን የሚገኝበትን መንፈሳዊ እውቀት ሊሰጡ የሚችሉ መንፈሳዊ መጽሐፍትን አንብበሃል። ስለዚህም አሁን ደግሞ ብቁ እየሆንክ ነው ያለኸው፣ አንብበሃል ብሎ እያወራ ስላለ ከቁጥር 14 ነጥላ አታየውም። 16 ላይ ያለውን አንድ ላይ እያወራ የመጣ ስለሆነ ማለት ነው። ስለዚህ ጳውሎስ በዚህ title address ያደረገው even ጢሞቴዎስን ብቻ ነው። ሌሎች እንደዚህ በአንድ መጽሐፍ ላይ ብቻ የተጻፉ commentary ዎችንም ካየ እልክልሃለሁ ቴሌግራም ላይ እንደዚህ mark mark እያደረኩ የወንጌላውያን ነገረ መለኮት አዋቂዎች የእግዚአብሔር ሰው የሚለው እዛ ጋር ምን ለማለት ነው የሚለው በቃ ጢሞቴዎስን ብቻ የሚመለከት ነው by the way ጢሞቴዎስን። ምክንያቱም የምር እንደዛ አይነት ነገር በተደጋጋሚነት ለሌሎች ሰዎች መጠቀም የምንችል ቢሆን ኖሮ በተደጋጋሚ ሌሎች ክፍሎች ላይ ሲጠቀስ እናይ ነበረ። የለም፣ አንዴ ብቻ ናት የገባችው። Then ማንን ነው address እያደረገ ያለው ሲባል ጢሞቴዎስን ራሱን ነው address እያደረገ ያለው። Okay፣ ምክንያቱም ቁጥር 14ን ካየ አንብበሃል፣ ለዚህም ጉዳይ ተዘጋጅተሃል። ከዛ ደግሞ አንተ የእግዚአብሔር ሰው ሆይ በዚህ በዚህ ደግሞ አሁንም ቅዱሳት መጽሐፍት የእግዚአብሔር መንፈስ ያለባቸው ይጠቅሙሃል እያለ እየተናገረ ስላለ የእግዚአብሔር ሰው ተብሎ የተጠቀሰው እዛ ጋር ጢሞቴዎስ ብቻ ነው። ሌሎች አካላት even ሲጠቀሱ አናይም። Okay፣ ስለዚህ አሁን ላይ ይሄ የ boss ነት መንፈስ፣ ይሄ የአለቃነት መንፈስ፣ የዲዮጥራጢስ መንፈስ ስለተጠናወተን ከፊት ለፊት title ኦችን የመደርደር አባዜ ተጠናውቶናል። ሲጀመር አዲስ ኪዳናችን ላይ title ከፊት ለፊት አስቀምጦ አይጠራሩም። You see? አይጠራሩም። ዲያቆኑን እስጢፋኖስን ለመለየት ነው ዲያቆን ነው ብሎ ከፊት ለፊት ያስቀመጡት እንጂ የጸጋ ስጦታ ነው ብሎ አይደለም ያስቀመጡት። ጳውሎስ ጴጥሮስን ሲጠራ፣ ጴጥሮስ ጳውሎስን ሲጠራ ወንድም እያለ ነው የሚጠራው። Okay፣ አንድም ቦታ ላይ apostle እገሌ፣ prophet እገሌ እየተባሉ address አይደራረጉም። አሁን ግን
ራሱ ግን አላደረገም። ጳውሎስ ራሱን አድርጓል።
የቱ ጋር?
እኔ ለእናንተ መጋቢ አድርጎ እያለ የሚናገርበት ክፍል አለ ኤፌሶን ላይ።
እኮ መጋቢ አድርጎ ሾመኝ።
መጋቢ ራሱ
ከስጋ፣ አዎ፣ መጋቢ ማለት ቃሉን የምሰጣችሁ እኔ ስለሆንኩ፣ የተከልኩት እኔ ስለሆንኩ and ከእግዚአብሔር የሚሰማውን ነገር የምነግራችሁ እኔ ስለሆንኩ ስለሚል then ያንን ሹመቱን ደግሞ ከስጋና ከደም ጋር አልተማከርኩም፣ ራሱ እግዚአብሔር ነው ያደረገው ብሎ ገላትያ ላይ ስለተናገረ ማለት ነው። በራሱ ራሱን የሾመ ስላልሆነ ወይም በሰው ከሰው ወይም በሰው ያልሆነ ነገር ግን በእግዚአብሔር የሆነ ሐዋርያ ጳውሎስ እያለ ነው ራሱን address የሚያደርገው አይደል?
ይናገራል።
ስለዚህ እኔን ግን ሐዋርያ ብላችሁ ጥሩኝ አይልም። You see፣ ሐዋርያው ጳውሎስ እያሉ ደግሞ address አላደረጉትም። እነሱም ደቀ መዛሙርቱ እርስ በርስ ሲጠራሩ ወንድም እየተባሉ ነው አዎ፣ ምን የሚል ክስ ስለተነሳ?
እኔ ለእናንተ ሐዋርያ ነኝ ይላል። እኔ ደግሞ ለእናንተ ሐዋርያ ነኝ ይላል።
ምን የሚል ክስ ስለተነሳ? ምን የሚል ክስ ስለተነሳ? ምን የሚል ክስ ስለተነሳ? ሁለተኛ ቆሮንቶስ ምዕራፍ 9።
Competition ስለተፈጠረ፣ competition ስለተፈጠረ።
Competition ሳይሆን ሐዋርያ አይደለም። አሁንም እንትን ሐዋርያ አይደለህም የሚል ክስ ነው የተነሳው።
እኔ ጳውሎስ
ሐዋርያ አይደለህም። አሁን አዲሱ መደበኛ ትርጉም ከነማትኛው I think ያስቀምጠዋል እሱንም። እና ለምንድን ነው ሌላው ቢቀር እኔ እናንተ ሐዋርያ ነኝ የሚለው ነገር ጳውሎስ የተናገረው ሲባል ቢያንስ የተከልኩት እኔ ነኝ፣ አጵሎስ ያጠጣ ነበረ፣ then የሚያሳድግ እግዚአብሔር ነው ብሎ ተናግሯል። ስለዚህ በዚህ አውድ ከሄድን ሌሎች እንኳን ሐዋርያነቴን ባይቀበሉኝ የእናንተ ሐዋርያ ነኝ፣ የተከልኩት እኔ ነኝ ነው point ኡ እንጂ በዛ ጠራለው አይደለም። Okay፣ እሺ፣ ሀሳቤን ልጨርስ። ቅድም የጀመርኩትን መሀል ላይ ቲጅም ገብታ ስለነበረ ማለት ነው። Like እሺ፣ በጣም በትንሽ ደቂቃ ለመጨረስ ልሞክር። ስለዚህ ጆሲ አደለም ልጠላ፣ ይሄን እየሰማ ከሆነ እንግዲህ በ30 እና 40 ደቂቃ እመጣለሁ ብለህ በአንድ ሰዓት ከምናምንም አልመጣህም። እየሰማ ከሆነ ምናልባት ዩቲዩብ ላይም ሊሆን ይችላል or እዚህም ሆነ አንድም ክፋት የለብኝም። Personally ምንም አድርገኸኝ አታውቅም። ምንም። In fact ያረከኝ ነገር አለ። ፎቶ አውጥተህ ይሄው አማኒ እኔ ያነሳሁት እያልክ ያረከው ነገር አለ። አልቆጥርብህም፣ በቃ አልቆጥርብህም። ወንድሜ እንደሆንክ አምናለሁ። ወንድምነትህን ግን ወንድሜ እያልኩ ሳስብ ነብይ ነኝ ብለህ ያጭበረበርክበትን፣ በእግዚአብሔር ስም በሐሰት ያወራህበትን፣ then እግዚአብሔር ተናግሮኛል ብለህ even ለተናገርክበት ንስሐ የገባበትን፣ መንፈስ ቅዱስ ነው የተናገረው ብለህ መልሰህ ንስሐ የገባበትን ያንን renounce ስታደርግ ብቻ ነው ወንድሜ ብዬ ልጠራ የምችለው። ከዛ ውጪ ተኩላ ነህ ብዬ ነው የማምነው። ያንን ነገር አልተውም። ምክንያቱም already I know ይሄኛው prophet ሆኜ church ተክዬ ህዝብ በእጄ ይዤ ረጅም ዘመን በዛ ውስጥ አገለግላለሁ የሚለው ነገር ልብ ውስጥ እንዳለ አውቃለሁ። ወደፊትን ስታስብ ባማ የምትባል የሆነ church ምድር ላይ ያለች እሷ ውስጥ የማገልገል ፕላን እንዳለ አውቃለሁ። ነገር ግን አሁን ባለህበት ደረጃ በነቢይ በሚለው title ውስጥ ሆነ እነዚህ የፈጠርካቸው mess ኦች ሁሉ እንዳሉ ሆነው በዚህ ልትቀጥል አትችልም። ስለዚህ እኔ አንተን ልጠላ አልችልም። አይደለም አንተን ጠላቶቻችሁን ውደዱ ነው የተባለው። Okay፣ ጠላቶቻችሁን ውደዱ ነው የተባለው። አንተ ለእኔ ጠላቴ ስላልሆንክ እንዲያውም የበለጠ ልወድ ነው የሚገባው። ነገር ግን ነገ ላይ ይቅርታዎች በሙሉ ምን አይነት bridge የሚሰሩ ይቅርታዎች እንደሆኑ እናውቃለን። Okay፣ ባማ የምትባለው መሬት ላይ ላመጣ ነው አልክ። እሺ፣ ይሄኛውን ደግሞ እንደ ፍንጭ ነግሬያችሁ ልለፍ። Already council ኡ ፈቃዱን ነጥቋል። የትኛውን ባማ ነው እያወራ ያለው? የትኛውን ባማ ነው እያወራ ያለው? Council ኡ እነዚህ ሰዎች ብሎ የነ ጆይ ጭሮ መደዳ ውስጥ ሌላው ይሄኛው ጠምጥሞ የሚገባው ሰውዬ ሌሎች ሌሎች አንድ ላይ ፈቃዳቸው ተነጥቋል፣ በብዙ ምክር ሊመለሱ ስላልቻሉ ተብሏል። ታዲያ በህግ የተከለከልከውን ድጋሚ በራስ መንገድ እየሄድክ ነው ወይ? ቢመጣ ልጠይቀው የነበረው ጥያቄ ይሄ ነው። Okay፣ ስለዚህ ምን ለማለት ነው? ልጠላ አልችልም፣ ወንድሜ ነህ። ከዚህ በኋላ አንተ ላይ ላፊ ስናገር አታገኘኝም። ነገር ግን አሁንም በእግዚአብሔር ስም መረጃ እየሰበሰብክ በምታወራበት የእግዚአብሔርን ቃል ገልብጠህ በምታወራበት ቦታ ላይ ቪዲዮ እየሰራው ገባለሁ። በቃ በየቀኑ ላደርገው እችላለሁ፣ live ም ልገባብህ እችላለሁ። እንደዚህ የማድረግ መብታችን ደግሞ የጠበቀ ነው። ያ ደግሞ ከጥላቻ ነው ማለት አይደለም። ያጣመም ከሆነ የእግዚአብሔርን ቃል ፍቺው እንደዚህ አይደለም ብሎ መግባት ከአንተ ጋር የሚያገናኝ ምንም ነገር የለም። Okay፣ የመንፈስ ቅዱስን claim አድርገህ እግዚአብሔር እየተናገረኝ ነው ብለህ መንፈስ ቅዱስ ላይ ያንን የዋሸህበትን ውሸት ውሸት ነው ብሎ ማምጣት አንተን መጥላት አይደለም። እኔም ባስተማርኩበትና በተናገርኩበት ይዘህ live ግባ። Okay፣ ልመለስ ዝግጁ ስለሆንኩ ማለት ነው። ስለዚህ እንደዚህ እየተናነጽን ካልሆነ በስተቀር እኔ አሁን ይሄ ርዕስ ያስቀኛል። እንወዳለን ነቢይ ጆሲ በጣም ነው የሚያስቀኝ። ምክንያቱም ፍቅር ከአመፃ ጋር ህብረት የለውም። በቃ አንደኛ ቆሮንቶስ ምዕራፍ 13 ላይ እሱ ደግሞ በአመፅ ውስጥ እየሄደ ያለ ሰው ነው። ይቅርታ የሚገባው ቀጣይ ያሰበው ነገር ሲኖር ነው ይቅርታ የሚገባው። ድራማዎችን ሲሰራ የሕክምና ማስረጃ ብሎ ጾታ የሚልበት ቦታ ላይ ሴት የሚል ማስረጃ ይዞ መጥቶ እኛ ላይ ሲቀልድብን ሁላ ቀጥሎ የሚሰራው ነገር ስላለ ነው። ተቀጥቅጫለሁ፣ ተደብድቤያለሁ፣ እየታሸው ነው፣ specialist እያየኝ ነው ምናምን፣ ማስረጃ አምጣ፣ ጾታ ሴት የሚል ቀኑና ዓመተ ምሕረቱ ማይገናኝ እንትን ሜዳ ላይ አምጥቶ ራሱን ሲያሰጣ ተመልክተናል። እነዚህ ሁሉ ምንድን ናቸው ይቅርታዎቹ ሲባል ቀጥሎ በ2ና በ3 ወር ውስጥ የሆነ ያሰበው ነገር አለ። የህዝቡ ልብ ውስጥ በዚህ መልክ ነው ልገባ ብሎ የሚያስብ ሰው ስለሆነ እችን ቁማር ስለምናቅ ማለት ነው። ስለዚህ permanently ወንድማማቾች ሆነን መቀጠል ካለብን renounce አድርግ፣ ያረካቸውን ነገሮች እየቆጠርክ ንስሐ ግባ። ምክንያቱም በአንተ ያለቀሱ ያነቡ ምናልባት በቀል የሚያስቡ ሰዎች ስላሉ ከኔ ጋር ምንም personal ነገር የለብኝም። Theological የማነሳብህ ነገር የለም right now። ነገር ግን ነገ ላይ ከነገ ወዲያ ላይ በነፃነት እንደዚህ objective የሆኑ ነገሮች ላይ፣ እኛን በማይመለከቱ የእግዚአብሔርን ቃል በሚመለከቱ ነገሮች ላይ እንደሰለጠነ ሰው እንደ አማኝም እያወራን የምንቀጥል ይሆናል ማለት ነውና ያ ጸጋና ሰላም ይብዛላችሁ።
አንድ ነገር ግን አልመለስክልኝም አማንዬ፣ ምንድን ነው ያልመለስክልኝ? ለፓስተሩና ለአስተማሪው ለወንጌላዊው ቢሳሳት ወንጌላዊ ነኝ ብሎ መቀጠል ይችላሉ? ከእንትና አኳያ ከነቢዩ ሌላ ፓስተሩ ቢሳሳት፣ በአስተምሮ ቢሳሳት፣ ወንጌላዊ በሆነ ነገር ቢሳሳት
ለነቢዩ እሺ ቆይ፣ ቆይ፣ ልመልስልህ። ያ በጣም ቀላል ጥያቄ ስለሆነ ማለት ነው።
እና ሌላ ደግሞ አማኒ ሌላ ደግሞ ይቅርታ፣ ሁለተኛ ሌላ ደግሞ ምንድን ነው church የሌላቸው ሰዎች የመቃወም መብት አላቸው። ይህን ሁለቱም መልስልኝ በቃ።
እሺ፣ የመጀመሪያው ወንጌላውያንስ መጋቢዎችስ ምናምን ለሚለው መልሰው በዛ ያንን መሪ መልሶ መጨበጥ አይችሉም ብሎ የተናገረው ለነቢያት ነው። የመጀመሪያው አስተማሪዎችን የባሰውን ቅጣት ይቀበላሉ ብሎ አለፈ። መጋቢዎችን ደግሞ ጢሞቴዎስን መጋቢ ስለሆነ ማለት ነው። መጋቢዎችን ደግሞ ምን ይላል? ለትምህርትና ለሕይወት ተጠንቀቅ ብሎ ነው የሚያልፈው። የነቢያቱ ሲሆን ከብሉይ ኪዳንም ከአዲስ ኪዳንም የምናየው በዚህ መልክ ላስረዳ። የተቀሩቱ ሶስቱ መጋቢ፣ ወንጌል ሰባኪ እና አስተማሪ። መጋቢና አስተማሪ አንድ ላይ ተያይዞ ነው ያለው። By the way መጋቢ አስተማሪ ነው፣ አስተማሪ መጋቢ ስለሚሆን ማለት ነው። ምክንያቱም ማይመግብ አስተማሪ ስለሌለ or ማያስተምር መጋቢ ስለሌለ ማለት ነው። ሁለቱ አንድ ላይ ተያይዞ ይመጣሉ። ሶስቱ ምንድን ነው የሚሰሩት? ኤፌሶን መጽሐፍ ላይ ያየነው ምንድን ነው ሲባል ሶስቱ የተመሰረተው ላይ የሚያንጹ ናቸው። ሲጠቅሱ የሚጠቅሱ ጌታ እንደዚህ ይለኛል ሳይሆን ሐዋርያው ቅዱስ ጳውሎስ እንዳለው ነው የሚሉት። እዚህ ጋር ሐዋርያው ቅዱስ ዮሐንስ እንደተናገረው ነው የሚሉት። እነማን? መጋቢ አስተማሪዎች፣ ወንጌል ሰባኪዎች፣ የሆኑት ማለት ነው፣ መስካሪዎች የሆኑት። ሁለቱስ ሐዋርያትና ነቢያት የሚባሉት እገሌ እንዳለው እገሌ እንዳለው አይደለም የሚሉት፣ እግዚአብሔር እንዲህ ይለኛል ነው የሚሉት። You see፣ የቀሩት ሶስቱ refer የሚያደርጉት ወደ መሰረቱ ነው። ሁለቱ ደግሞ refer የሚያደርጉት ወደ እግዚአብሔር ነው። በቅዱሳኑ ሐዋርያትና ነቢያት በኩል፣ ኤፌሶን ምዕራፍ 3 ቁጥር 4 እና 5 ነው እያወራ ያለው። በእነሱ በኩል አሁን ገለጠው። ስለዚህ መገለጥ አለ ማለት ነው በእነሱ በኩል። በመጋቢ በኩል የሚመጣ መገለጥ የለም። ያለው ምንድን ነው? የቃሉ ብርሃን ነው ያለው፣ illumination ብለን የምንጠራው። በአስተማሪ በኩል አዲስ የሚመጣ መገለጥ የለም። የቃሉ ፍቺ ሲያበራ ነው የምናየው። በወንጌል ሰባኪ በኩል እንደውም እሱ የተጻፈውን ነው፣ ያመነ የተጠመቀ ይድናል ወይም በእርሱ የሚያምን አያፍርበትም የሚለውን የተጻፈውን እያነበበ ነው በጎቹን የሚጠራው። ነቢይ ሲሆንስ ቀጥታ ነው የሚሰማው ነው። ቀጥታ ከእግዚአብሔር ጋር ነው ጉዳዩ። ስለዚህ እግዚአብሔር misrepresent ተደርጊያለሁ ብሎ ስለሚያስብ ነው ያ ቦታ ላይ ተዋሽቼ ከሆነ ያንን ነቢይ እንዳሰማው እያለ ሲናገር የነበረው ማለት ነው። Okay፣ ስሜን ጠርቶ ዘዳግም 18 ላይም ካየን በስሜ የተናገረው ነገር ባይሆን ይህ ከራሱ ልብ አውጥቶ ተናግሯልና ያንን ነቢይ አትፍራው። አትፍራው ማለት ምን ማለት ነው? ሄዳችሁ commentary ውን ተመልከቱ። ግደለው ነው። እግዚአብሔር ሲዋሽበት even ያ ነቢይ እንዲጠፋ ነው የሚያደርገው ብሉይ ኪዳን ላይ የነበረው ማለት ነው። ለምን? ለስሙ የሚጠነቀቅ ስለሆነ፣ ክብሬን ስሜን ለማንም አሳልፌ አልሰጥም ያለ አምላክ ስለሆነ። Okay፣ አስተማሪዎች ጋር ሲመጣ ግን፣ አዲስ ኪዳንን እያነሳ ነው ያለሁት። አስተማሪዎች ጋር ሲመጣ refer የሚያደርጉት የሆነ የተቀመጠ ነገርን ሲፈቱ ነው የሚሳሳቱት። Okay፣ ጳውሎስ እዚህ ጋር ሊል የፈለገው ብሎ ጳውሎስ ሊል ያልፈለገውን ነገር ተናግሮ ሊያልፍ ይችላል። ከዛ በኋላ ያስተካክለዋል ያንን መልሶ። ነገር ግን ነብይ ጋር ስትመጣ እግዚአብሔር ሰኔ 15 ቀን እንደዚህ ይሆናል ብሎ ተናግሮኛል። እኔ እኮ የጆሲ የሚያስቀኝ እንዲህ ካልሆነ ነብይነቴን አቆማለሁ እያለ በድፍረት የሚያወራ ሰው ነው። ደግሞ አልሆነም። እሱ እንደዛ ብሎ የተወራረደባቸው ትንቢቶች በሙሉ አልሆኑም። እንዲህ ካልሆነ እኔ ነብይነቴን እተዋለሁ እያለ ያወራባቸው ትንቢቶች በሙሉ አልሆኑም። ለምን አልተውክም? ሐሰተኛ ነህ። ለምን አልተውክም? You see, then በእንደዚህ አይነት መልክ ደግሞ መጽሐፍ ቅዱስ ላይ የተቀመጠው ምንድን ነው? በቃ አይደለም፣ እግዚአብሔር ሊፈትናችሁ ያንን ተመልካች or seer የተባለውን ነገር በላያችሁ ላይ ልኳልና ያንን ነቢይ አትከተሉ። ዘዳግም ምዕራፍ 13 ላይ ከ1 ጀምሮ ማየት ይችላሉ። Okay፣ ያንን እግዚአብሔር ሊፈትናችሁ ፈልጎ ልኳልና በፍጹም ልባችሁ በፍጹም ኃይላችሁ እግዚአብሔርን ተከተሉት። ያ ነቢይ የተናገረው ነገር ተፈጽሞ ነበር። አዎ ተፈጽሞ ነበር። ዘዳግም 13ን ሄዳችሁ ተመልከቱ። ህልም አላሚ ቢነሳ በመካከል፣ ነቢይ ነኝ የሚል ቢነሳ በመካከል፣ then የተናገረው ነገር ቢፈጸም፣ ነገር ግን አንተ ማታውቃቸውን ሌሎች አማልክትን ሄደን እናምልክ ቢል፣ እግዚአብሔር ካስቀመጠው መንገድ ወደ ሌላ ቢነዳ፣ እግዚአብሔር ሊፈትናችሁ ነው ይህን ነቢይ የላከውና እርሱን አትከተሉ። በአጸፋው ምን አድርጉ? እግዚአብሔርን ፍሩ፣ በፍጹም ልባችሁ በእርሱ ላይ ተደገፉ። Okay፣ እና እኔን ተከተሉ የሚል ነገር ሲናገር እናያለን ማለት። ስለዚህ ለፈተና ጭምር ወይም ለፍርድ ጭምር የሚላኩ ሰዎች አሉ። እኛ በእሱ ላይ ፍጹም መታመን እንዳለን እግዚአብሔር ሊፈትን ማለት ነው። ፈተና ሆኖ የሚላኩ አሉ። ነብይ ስለሆኑ አይደለም። Okay፣ ነብይ ስለሆኑ አይደለም። ስለዚህ የነቢያቱን ጉዳይ already ተናግሯል። ስተ በምንም ታምር ንስሐ ገብተህ አትመለስም፣ ውጣ ከጨዋታው ነው። አለቀ አለቀ። እግዚአብሔር በስሙ ስለማይደራደር፣ okay፣ ስለማይደራደር ቀጥታ በስልክ እንደማውራት እኮ ነው። አውርቶኛል፣ እንደዚህ ብሎኛል ብለህ እግዚአብሔር ያላለውን መናገር አንተ አይደለም ውሸተኛ የምትሆነው፣ የተናገረህን ነው ውሸተኛ እያደረክ ያለው። እግዚአብሔር በባህሪው ደግሞ እውነት ነው። እውነት ተናጋሪ ብቻ ሳይሆን እግዚአብሔር እውነት ነው። ስለዚህ ባህሪውን ነው እየተሳደቡ ያሉት እነዚህ ሰዎች። መንፈስ ቅዱስ እንደዚህ ተናግሯል ብሎ ሲያልፉና ያ ነገር ሳይፈጸም ሲቀር እየተሳደቡ ያሉት የእግዚአብሔርን ባህሪ ነው፣ እውነት የሆነው። Okay፣ እኔ እውነትና ሕይወትን መንገድ ነኝ። Okay፣ ኢየሱስ እንደዚህ ይለኛል ስትል እውነት እንደዚህ እያለኝ ነው ነው እያልክ ያለው። Okay፣ የእስራኤል አምላክ መዝሙረ ዳዊት ላይም የምናየው ይህንን ነው። እግዚአብሔር እውነት ነው ተብሏል። እውነት የሆነ አካልን ማስረጃ አድርጋ መጥተህ ውሸት ስትናገር እግዚአብሔር ባህሪውን ስለተሳደብከው አይለቅህም። ስለዚህ አልለቀውም የሚለውን ነገር እግዚአብሔር በምን መልኩ ነው የተናገረው ሲባል እንዳሰሙት ይህንን ነቢይ እንዳትፈሩት አስወጣ ከመካከል ነው ያለው። Okay፣ አዲስ ኪዳን ላይ ውጣ ምናምን ድንጋይ ይዘን አንከተልም። ነገር ግን እየዋሸ ነው፣ ከጅምሩም ነቢይ አይደለም። ዞር ይበልና ራሱን ተመልክቶ ምዕመን ሆኖ ከኛ ጋር በጉን እያመለከ መቀጠል ይችላል፣ ንስሐ ገብቶ ማለት ነው። ከዛ ውጭ ነቢይ ነኝ ብሎ የሚቀጥል ከሆነ ግን በተኩላ መነጽር ነው ማየው። ጥርሶቹ የሾሉ፣ በጎችን አጥምዶ የሚከታተል፣ Then ባገኛቸው አጋጣሚ አንገታቸውን ሊነክስ የተዘጋጀ ተኩላ ነው ማየው። መጽሐፍ ቅዱስ ይህንን ደግሞ እንድናገርና በዚህ መንገድ እንድፈታ በደንብ ground ይሆነኛል ለማለት ነው። ረጅም ሰዓት አወራሁት። ሌሎች ቀጥሉ። ጸጋና ሰላም ይብዛላችሁ።
ያኛው ጥያቄስ? ያኛውስ?
ምን ነበር ያኛው? ይቅርታ፣ ምን ነበር ያኛው? እሺ፣ ለማሳጠር
ችግር የለም፣ ጣጣ የለውም። ያኛው ምንድን ነው? Church የሌላቸው በ church ያልታቀፉ ሰዎች እነሱ እንደዚህ በሙሉነት ነቢያትንም ይሁን ሐሰተኛ ይሁን እውነተኛ ይሁን መቃወምና መገሰጽ ይችላሉ። Church የሌላቸው፣ ህብረት የሌላቸው።
እሺ፣ ለምሳሌ ስለ ጸጉር መሸፈን ቆሮንቶስ ቤተክርስቲያን ላይ ሲያወራ በስርዓት ይሁን ሁሉም ነገር የሚለውን ነገር እየተናገረ ተፈጥሮ እንኳን አያስተምራችሁም ይላችኋል አይደል? ናት የጎን ለጎን መማማር ምናምን ሳይሆን ተፈጥሮ እንኳን ጀጃ አያረጋችሁም ይላል። ተሰሎንቄ፣ ሁለተኛ ተሰሎንቄ ላይ መሰለኝ ምዕራፍ 2 አካባቢ ላይ የጠርሴስ ሰዎች ስራ ፈቶችና ለፍላፊዎች ናቸው ብሎ የገዛ ነብያቸው መስክሮባቸዋል ብሏል ጳውሎስ። Okay፣ የገዛ ነብያቸው የሚለው
ስልክ እየተደወለበት ነው አማን ጋር።
እሺ፣ መጥቻለሁ።
ስልክ ነው። አሁን መጣ።
መጥቻለሁ። አይ፣ ስልክ ገብቶ ነው የተቆራረጠው። Then የገዛ ነብያቸው እንኳን የቀርጤስ ከተማ ሰዎች፣ የቀርጤስ ሰዎች የተባሉት ቀርጤስ ውስጥ ያሉ አማኞች ነው by the way፣ ስራ ፈትና ለፍላፊዎች ናቸው ብሎ መስክሮባቸዋል አለ። ይሄ የገዛ ነብያቸው የተባለው የእግዚአብሔር ነብይ አይደለም። By the way አሁንም commentary ዎችን ሄዶ check ማድረግ ይቻላል። የእግዚአብሔር ነብይ አይደለም። ቢሆን ኖሮ የገዛ ነብያቸው አይልም። የእግዚአብሔር ነብይ የሆነው እገሌ እገሌ የሚባል ሰው መስክሮባቸዋል ሊል ይችል ነበረ። Okay፣ እና አማኝ ያልሆነ በሌላ እምነት ውስጥ ያለ ሰው የቀርጤስ አማኞች ላይ የተናገረው ነገር አዎ እውነት ነው ብሎ ነው ሐዋርያው ቅዱስ ጳውሎስ ያጸደቀው። Okay፣ ያጸደቀው ትክክል ነው። ምስክርነቱን የተቀበለበት ሰው ግን በጌታ ነው ወይ? አይደለም፣ አይደለም። ስለዚህ ስለ አንድ እውነት መናገር የሆነ denomination ውስጥ መቀመጥ or የሆነ sect ውስጥ መቀመጥን precondition አያረግም ማለት ነው። አያረግም። ሐዋርያ ሥራ ምዕራፍ 17 ላይ ባለ ቅኔዎቻችሁ እኛ የእግዚአብሔር ዘመዶቹ ነን or offspring ነን፣ ልጆቹ ነን ካሉ እንግዲህ እግዚአብሔርን በተለያዩ በሰማይ ወፎች፣ በምድር ላይ በሚሳቡ ፍጥረታት ምናምን ልንመስለው አይገባም። ጳውሎስ የእነዚህ የስቶይኮችን ጽሑፍ እያጸደቀ ነው አይደለም ካልን እንግዲህ አይገባም ካለ ያላችሁት እኮ ትክክል ነው፣ ታዲያ ላላችሁት ነገር ለምንድን ነው የማትገዙት ነው እያለ ያለው። ስለዚህ እውነትን ደሜ እንደዚህ ነው። እኔ በጣም strong አድርጌ ስናገር እውነትን ሰይጣን ቢናገረውም እውነት ነው። አንድ እውነት ሰይጣን ቢናገርም እውነት ነው። ለምሳሌ በዛ በምድረ በዳው ፈተና ጊዜ ሰይጣን የመጽሐፍ ቅዱስ ጥቅስ ጠቅሷል አይደል? ከዛ ዳግም ጠቅሷል። ሰው በእንጀራ ብቻ አይኖርም የሚለው ማለት ነው። ሰይጣን ስለተናገረው ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ የሚለው ከሰይጣን አንደበት ስለወጣ ውሸት ይሆናል? አይሆንም።
ገስጿል። አሁን ጳውሎስ ዞሮ ገሰጸ ይላል። አንዴ እውነት ነው የተናገረችው፣ ግን የተናገረው አጋንንት ነው። ሰው ዞሮ ገሰጸው ይላል ያንን መንፈስ።
የገሰጸው ግን እውነቱን ስላወራች አይደለም።
ገሰጸው ይላል።
እውነቱን ስላወራች ሳይሆን ምንድን ነው የሚለው እዛው ምዕራፍ 9 ላይ ልትድን እንደምትችል ነፃ ልትወጣ እንደመንፈሱ አይቶ ነው የሚለው። ስለዚህ የገሰጸውና አጋንንቱ እንዲወጣ ያደረገበት ምክንያት ሴትዮዋ መዳን ስላለባት ሳይሆን እነዚህ የመዳንን መንገድ የሚናገሩ የእግዚአብሔር ባሪያዎች ናቸው ስላለች አይደለም። መላቀቅ እንደምትችልና መላቀቅ እንዳለባት በመንፈስ አየ ነው የሚለው። Okay። ስለዚህ የሴትዮዋ ነፃ መውጣት ነው እሱ መንፈሱ እንዲገስጽ ያደረገው እንጂ የተናገረውን ነገር እየተቃወመ አይደለም። Okay፣ እየተቃወመ አይደለም። እንደዛ ከተባለ ኢየሱስ ክርስቶስን አጋንንቶቹ አንተ የእግዚአብሔር ልጅ ጊዜው ሳይደርስ ልታጠፋ መጣህን አሉት። Okay፣ አጋንንቶቹ አንተ የእግዚአብሔር ልጅ ነህ ያሉት ነገር ውሸት ነው አይደለም?
እውነት ነው። ግን እዚህ ጋር አሁን ጳውሎስ እጅግ ለአያሌ ጊዜ ነው የሚለው አማንሻ እጅግ ለአያሌ ጊዜ ነበረ። በመጀመሪያ ጊዜ ለምን አልገሰጸውም?
የመዳን እንትን የሚታይባት ከሆነ በመጀመሪያ እምልህ አሁን
እጅግ ለአያሌ ጊዜ ምን? እጅግ ለአያሌ ጊዜ ምን?
ይህንንም እጅግ ቀን አደረገች ይላል። እጅግ ቀን አደረገች። ጳውሎስ ግን ተቸገረና ይላል። ተቸገረና እንደ ምድር ተቸገረና ዞር ብሎ
እሺ፣ እንደዚህ ልመልስልህ። በጣም ቀላል ነገር ነው። በጣም ቀላል መልስ ልመልስልህ። ሐዋርያት ሥራ ምዕራፍ 16 ላይ የሆኑ ከተሞችን ስም ይጠቅሳል። አሁን አላስታውሰውም። ወደዚያ ከተማ ሄደን ወንጌልን ልንሰብክ አስበን ነበር፣ መንፈስ ቅዱስ ግን ከለከለን ይላል። ወንጌል እንዳይሰበክ መንፈስ ቅዱስ ይከለክላል እንዴ? በቃ ከፊት ለፊት ያለውን ነገር አዘገየ ሳይሆን ከለከለ፣ ከለከለ።
አዘገየ። አዘገየ።
በዛ ጋር እንዳናልፍ ከለከለን ነው የሚለው።
ወደ እናንተ እንዳንመጣ መንፈስ ቅዱስ አዘገየን የሚል እንደዛ ነው።
አይ፣ አዘገየን ያለው እሱ ክፍል ላይ አይደለም። ሌላ I think ሮሜ ላይ ነው መዘግየት ምናምን የሚለው እሱ ጋር አይደለም ያለው። Okay። ስለዚህ መንፈስ ቅዱስ እነሱ ሊሄዱ የፈለጉት ከተማ ይሄ ከተማ ነው፣ ግን እንዳይሄዱ ከለከለ ከተባለ ወይም አዘገየን እንውሰደው። እንደውም አዘገየ በጣም አሪፍ ነው። አዘገየን እንውሰደው። የኔ ፕላን ግን በቀኑ መሄድ ነበረ። የመንፈስ ቅዱስ ፕላን ግን ከ3 ቀን በኋላ መሄድ ነው አይደለ? ለዛ ነው አዘገየ ከመጣ። ስለዚህ ጳውሎስ ምናልባት በመጨረሻው ቀን ሊገስጽም አስቦ ሊሆን ይችላል፣ ሁለተኛው ቀን ላይ። ነገር ግን በመንፈስ ቅዱስ የሚመሩ ስለሆነ ድምፁን ሰምቶ በሶስተኛው ቀን በመንፈስ ትኩር ብሎ ተመለከታት ይላል ማለት ነው። ስለዚህ በመንፈስ ትኩር ብሎ የተመለከታት የዛን ቀን ነው። ስለዚህ በመንፈስ ደግሞ በነዛ ቀናት አልተመለከተም ይሆናል። በቃ በጥባጭ ናት፣ አለቀ። እየጮኸች ናት። ወይም እነዛ ሶስቱ ቀናት የተጨመሩበት የእግዚአብሔር ሉዓላዊ ፕላን አለው። ህዝቡ የሆነ ነገር እንዲያዩ ወይም በዛ በሴትዮዋ ጩኸት በኩል ደግሞ ሊሰራ የፈለገው ነገር ስላለ። ወደ ዋናው point እንምጣ። አጋንንትም የእግዚአብሔር ልጅ ነው ብለዋል።
አይ አሁን ዋናው ይቅርታ አማንዬ፣ አማንዬ ይቅርታ።
እውነት ነው።
አሁን ቅድም ይህን ስላልክ ለእነሱ ሽፋን ላለመስጠት ነው። Church ለሌላቸው ሰዎች ሽፋን የሚሰጥ ነገር የለም ነው። Church ከሌለው አንድ ሰው መቃወም አይችልም። ለምን? ብርጌድ የለውማ። የት ሆኖ ነው የሚዋጋው? ብርጌድ የሌለው ወታደር ወታደር አይባልም። በተባራሪ ጥይት ሊገደል ይችላል።
ለምሳሌ አይ ለምሳሌ ያው አንቀበልም፣ እነሱ ስለሚያገናኙልን ብቻ ነው የምናመጣው ቁርአን ላይ ማለት ነው። ማርያም ድንግል ናት ይላል፣ በድንግልና ወልዳለች ይላል። ሙሉ መጽሐፉን እኮ አንቀበለውም። በቃ fabricated ነው፣ አንቀበለውም። ከእግዚአብሔር የመጣ መጽሐፍ ነው ብለን አንቀበለውም ቁርአን። እዛ ውስጥ ግን element of truth አለ። Okay፣ ኢየሱስ ከድንግል እንደተወለደ ይመሰክራል። At the same time ደግሞ አልሰቀሉትም አልገደሉትም እያለ ይክዳል ማለት ነው። ግን አንድ የተናገራት እውነት አለች። ያቺ እውነት ቁርአን ውስጥ ስላለች ውሸት አትሆንም። አየህ፣ ውሸት አትሆንም። Okay፣ አንድ ሰው በአጥቢያ መያዝ አለበት፣ ክርስቲያን community ውስጥ መኖር አለበት። አዎ መኖር አለበት። ነገር ግን አንድ objective የሆነ እውነትን ለማውራት ግዴታ ክርስቲያን መሆን የለበትም። ያ ማለት ምን ይሆናል መሰለ፣ እስልምና ውስጥ የሆነ እውነት የለም ማለት አይደለም። ያ እውነት ግን ምን አይደለም ነው እያልን ያለ ነው እኛ፣ ከመጽሐፉ እውነት የወጣ አይደለም። እውነተኛው የእግዚአብሔር ቃል መጽሐፍ ቅዱስ ነው። እዛ ውስጥ ያሉ እውነቶችን እያጸደቀ ነው መሄድ ያለበት ነው እያልን ያለ ነው። Okay፣ እያልን ያለ ነው። ስለዚህ እንዴ አንድ atheist ስለ astronomy የሆነ ነገር ስለተናገረ፣ እግዚአብሔር የለም ብሎ ስለሚያምን ስለ astronomy የተናገረው ነገር ውሸት ነው እንላለን ወይ? በተለያየ ጥናት በ calculation በፊዚክስ ተደርሶበት፣ አዎ እንደውም ብዙ ሳይንቲስቶች atheist ኦች ናቸው። እግዚአብሔር የለም ብሎ የሚያምኑ፣ እግዚአብሔር የፈጠረውን ፍጥረት ግን ቀመር ሰርተው እንደዚህና እንደዚህ ነው ብለው ያስቀምጣሉ። ያን ያስቀመጡትን ግን atheist ናቸው ብለን አይደለም አይደለም አንተ የጠራው ኮከብም የለም እያለን አንጋጭም። መጽሐፍ ቅዱስ ስለ ከዋክብት ይናገራል ወይ? አዎ ይናገራል። You see? ስለዚህ መጽሐፍ ቅዱስ ስለ ከዋክብት ስለሚናገር አንተ atheist ሆነህ ስለዛ ኮከብ ልትናገር አትችልም፣ እግዚአብሔር ፈጥሮታልና። No፣ እውነትን ነው እየተናገረ ያለው። ሁሉም እውነት የእግዚአብሔር እውነት ነው። Even ሰይጣን ቢናገረው እንኳን